ይሄንን ሀሳብ ለመግለጥ፣ ለእናንተ ለማድረስ ከምን እንነሳ ወይም ከምን እንነሳ ብዬ ሳስብ የመጣልኝ በጣም ብዙ ጊዜ ልጠቅሳቸው የምወዳቸው ኢትዮጵያዊ ምሁር አሉ። ምናልባትም መምህራን ትልቁ የእውቀት መሰረቶች እንደመሆናችሁ ይህንን ምሁር አርአያነቱን ተከትላችሁ እንዲህ አይነት ሰዎች ለማፍራት እናንተም ደግሞ በዚህ መንገድ እንድትጓዙ ለማነሳሳትም ብዬ ነው ብዙ ጊዜ የምጠቅሰው። ኢትዮጵያዊ በተለይ በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የተነሱ አንድ ኢትዮጵያዊ ሊቅ ናቸው። እኚህ ሰው ከትምህርት ጋር በተያያዘ ብዙ ብለዋል። እሳቸው የተማሩት በውጭ ሀገር ነው። በውጭ ሀገር ትምህርታቸው ተከታትለው በውጭ ሀገር ያለውን የትምህርት ሁኔታና ሀገራችን ደግሞ ያለበትን በወቅቱ በዛ እሳቸው በነበሩበት ዘመን የነበረውን አነጻጽረው ሲያዩ እጅግ በጣም ሰፊ ልዩነት በመኖሩ በጣም ያዝኑ፣ ይጸጸቱ ነበር። ተመልሰውም በሀገራቸው በዚህ ስራ ላይ ተሰማርተው ሲያስተምሩ፣ ሲነግሩ፣ ሲመክሩ፣ መንግስትን በወቅቱ የነበረውን መንግስት፣ በወቅቱ የነበሩት መንግስትን ሲያማክሩ የነበሩ ትልቅ ባለሙያ ናቸው እና ምን ይላሉ? በተለይ የሰለጠነው ዓለም በትምህርት እንደሰለጠነ ስላዩ፣ የህይወታቸውን ተሞክሮ ምስክርም ስለሆኑ፣ ነገር ግን ወደ ሀገራቸው ሲመለሱ በህዝባችን ባለመማሩ ምክንያት ብዙ ጉዳት እየደረሰበት እንደሆነ በማየታቸው በቀጥታ የሚናገሩት እንዳለ ሆነው ያ ባይሆን ግን ሊያመጣብን የሚችለውን ጥፋት በመመልከት የሚያነሱት የሚጠቀሙት አባባል ነበር። በመጽሐፋቸውም አስቀምጠውታል። ታዋቂ መጽሐፍ አላቸው። እኚህ ሰው ምንድን ነው የሚሉት? ወዮለት በድንቁርና ለሚቀመጥ ህዝብ ይሉና ማሰሪያቸው ያደረጉት ውሎ አድሮ ይደመሰሳልና ይጠፋልና፣ ሰው ካልተማረ፣ ህዝብ ካልተማረ፣ አንድ ሰው አንድ ግለሰብ ካልተማረ፣ በትምህርት መስመር ካላለፈ ይጠፋል። ህዝብ ደግሞ እንደዚሁ የተማሩ ምሁራን ወይም የተማሩ ልጆች ከሌሉት እንደ ህዝብም ሊጠፋ እንደሚችል አንስተው የተናገሩበት ወይም ያስተማሩበትን እናስታውሳለን። ይህንን ስናብራራው ያልተማረ ህዝብ የመጨረሻ ዕጣ ፈንታው መጥፋት እንደሆነ አሁን የምናያቸው ብዙ ነገሮች አሉ። ያልተማሩ ህዝቦች ሰው ባለመማሩ፣ ህዝብ ባለመማሩ ምን አይነት ጥፋት እያለ እንደምናይ በመላው ዓለም በተለያየ የዓለም ክፍል የምናየው፣ በተለይ በታዳጊ ሀገሮች ያለውን የምንመለከተው ነው። እኚህ ሰው ያልተማረ ሰው የራሱን እንጂ የሀገሩን የህዝብን ጥቅም ሊያስብ አይችልም ብለው ነው ያስቀመጡትና ስለዚህ ወደ ሙያችን ስናመጣው፣ ወደ መምህራን ወይም ወደ መምህርነት ስናመጣው፣ መምህር ስንሆን እንግዲህ መምህር ስትሆን፣ ለእናንተ ነው ይህንን የምነግራችሁ። መምህር ስትሆን በእኚህ ምሁር በእኚህ ሊቅ አባባል መሰረት የምትዋጋው ድንቁርናን ነው። ድንቁርናን ስንዋጋ መምህራን ወይም የመምህርነትን ሙያ ተሸክመን ይዘን ድንቁርናን ስንዋጋ ህዝብን ከመጥፋት እናድናለን ማለት ነው። አንድ ህፃን ወይም አንድ ልጅ፣ አንድ ተማሪ ወይም አንድ ክፍል ያሉ 20፣ 30፣ 40፣ 50 ተማሪዎችን ስናስተምር ህዝብን ከጥፋት እየታደግን እንደሆነ ማስተዋል አለብን። ይሄ ነው እንግዲህ የመምህርነት ሙያን ወይም ደግሞ ሚናው ከጀርባ ያለው የምንለው ይህንን ነው። ከፊት ያለው እነዚህ 20፣ 30 በአንድ ክፍል ውስጥ ያሉ በአንድ ዓመት ወይም በአንድ ሴሚስተር የምናስተምራቸው ተማሪዎች ከአንድ ክፍል ወደ ሌላ ክፍል እንዲያልፉ ወይም እንዲሸጋገሩ ወይም በወቅቱ ያለውን ያ የጀመርነውን የያዝነውን subject ማስተማር ነው በቀጥታ ፊት ለፊት የምንመለከተው ማለት ነው። ከኋላ ያለው ግን ትውልድን ነው የምናድነው፣ ህዝብን ከጥፋት ነው የምንታደገው ማለት ነው። ስለዚህ በዚህ አንጻር የመምህርነት ሚና ኃላፊነቱ ምን ያህል ከባድ እንደሆነ ማየት ወይም ደግሞ ማስተዋል ወይም ደግሞ ይህንን ልብ ብለን ሙያችንን ወደን አፍቅረን ህዝብን እያዳን ነው ከጥፋት እያዳንን እንደሆነ አውቀን ሙያችንን በዚህ ጥንቃቄ ልንይዘው እንደሚገባ የሚነግረን ነው ማለት ነው። ይህንን እንደ መነሻ ካልን መምህር ማን ነው ወይም መምህር ማለት ምን ማለት ነው? እንደው ጊዜ ቢኖረንና ወይ ቁጥራችሁ አነስተኛ ቢሆን በውይይት መልክ ብናደርገው እያንዳንዳችሁ መምህርን እንዴት ትረዱታላችሁ? መምህር ማን ነው? ምንድን ነው ብለን ብንጠይቅ ምናልባት የምታነሱት ወይም ደግሞ የምትገልጹልን አገላለጽ ሊኖር ይችላል። እያንዳንዳችሁ ይህንን ጥያቄ ራሳችሁን ጠይቁ። መምህራን ናችሁ፣ professionals ናችሁ፣ professional መምህራን ናችሁ። ሁል ጊዜ መጠየቅ አላችሁ። ምን ማለት ነው መምህር ማለት? መምህርነትስ ምንድን ነው? መምህርና መምህርነት የተለያዩ ነገሮች ናቸው። ለዚህም ነው መምህርነት በሚል ርዕስ መጠቀም የፈለግነው። መምህር በቀጥታ ቅድም እንዳልነው እውቀትም ክህሎትም በጎነትም ለተማሪዎቹ ወይም ለሚማሩለት ክፍል ውስጥ ወይም በትምህርት ቤት አካባቢ ላገኛቸው ማህበረሰብ የሚሰጥ የሚያስተላልፍ ነው። መምህርነት ግን ሙያ ነው፣ profession ነው። ሁለቱን ለይተን ማየት ይኖርብናል። በመጀመሪያ ግን ሁላችንም እንጠይቅ። ሁል ጊዜ መምህርነት ወይም መምህር ማለት ምን ማለት እንደሆነ ሁላችንም ልንጠይቅ ይገባል። ለራሳችን መልስ ልናበጅ ይገባል። ማንም ሊጠይቀን ስለሚችል ማለት ነው። ስለዚህ መምህር ማለት ተማሪዎችን ብቻ አይደለም፣ በአንድ ትምህርት ቤት አካባቢ ወይም ደግሞ ምንድነው school environment በምንለው አካባቢ ያለ ማህበረሰብ በሙሉ ከመምህር ይማራል እና በመጀመሪያ እውቀትን፣ ብቃትን እና በተጨማሪ ብዙ ጊዜ ልብ የማንለው በጎነትን፣ በእንግሊዝኛው virtue ነው የሚለው፣ በጎነትን፣ መልካምነትን impart የሚያደርግ ወይም ደግሞ ለሌላው ወገን በተለይ ደግሞ ለመማር ዝግጁ የሆኑ ህጻናት፣ እንግዲህ በትምህርት ቤት ደረጃ ያሉ ህጻናት በተለይ እናንተ የምታስተምሯቸው ከሰባተኛ ክፍል ጀምሮ እስከ 12ኛ ክፍል ደረጃ ድረስ ያሉ ተማሪዎች ማለት ለማወቅ በጣም ምቹ፣ ልክ እንደ ለመለመ እርሻ በጥሩ ሁኔታ በጥሩ ገበሬ እንደታረሰ እርሻ ማለት ነው። በጥሩ ገበሬ የታረሰ፣ ወቅቱን ጠብቆ የታረሰ እርሻ ዘር ሲዘራበት እንዴት እንደሚያበቅል ከዛ በኋላ እንዴት እንደሚያፈራ እናውቃለን። እና እነዚህ ተማሪዎቻችሁ ማለት የምትነግሯቸውን ነገር ለመስማት ለመቀበል ዝግጁ የሆኑበት እድሜ ነው። በነገራችን ላይ መምህርነት እድልም ነው። እንዲህ አይነት የህብረተሰብ ክፍል ጋር በየቀኑ መገናኘት ማለት ያለንን እውቀት የምናውቀውን የምናካፍልበት አጋጣሚ ስለሆነ እንደ እድልም መቁጠር አለባችሁ። እንደ መጥፎ እድል፣ ብዙ ጊዜ መምህርነት ሲባል እንደ መጥፎ እድልን እንቆጥራለን ብዙዎቻችን ካሉት ሁኔታዎች አንጻር ሊሆን ይችላል። ነገር ግን ማየት ያለብን እንደ መልካም አጋጣሚ፣ እንደ መልካም እድል፣ ምክንያቱም ሌላውን profession ስላላየነው የተሻለ መስሎ ይታየናል። ይሄኛው ግን በጣም ትልቅ ሙያ ነው፣ ትልቅ እድል ነው። ሰው የምንሰራበት ቦታ ስለሆነ እንደ ተቋም ነው የሚታየውና በዚህ ልክ መረዳት ይኖርብናል። መምህር ስንል መምህርነትንም ስንል መምህርነት ቅድም እንዳልኩት መምህርና መምህርነት ይለያል። መምህር ቅድም እንደገለጽኩት መምህርነት ስንል ግን ሙያ ነው። እኔ ግን በዚህ መድረክ ላይ መናገር የምፈልገው መምህርነት ከሙያም በላይ ነው። ብዙ ሙያዎች ለምሳሌ አንድ የምህንድስና ባለሙያ አንድ ድልድይ ሰርቶ ሊያስረክብ ይችላል። ሕዝብ የሚጠቀምበት ድልድይ ወይም መንገድ ሰርቶ ወይም ህንፃ ሰርቶ ሊያስረክብ ይችላል። አንድ የምህንድስና ባለሙያ በቃ አለቀ፣ ተምሯል፣ የ professional ነው፣ ያ ሙያ አለው። በዛ ሙያው መንገድ ሊሰራ፣ ህንፃ ሊሰራ፣ ድልድይ ሰርቶ ሊያስረክብ ይችላል። የመምህርነት ሙያ ግን ከዚህ ይለያል። ማስተማር ቅድም እንዳልነው ማስተማር ብቻ አይደለም፣ መንገር ብቻ አይደለም፣ ሰው መስራት ነው፣ ትውልድ መስራት ነው። ሙያው እንጀራ የሚያገኝበት፣ እንጀራ የሚበላበት ወይም ደሞዝ የሚቀበልበት ብቻ አይደለም። መምህርነት እንደ መተዳደሪያ ብቻ ሊገለጽ የሚችል አይደለም። ቅድም በመነሻ በመግቢያ ንግግሮች በተለየ መልኩ እንደተገለጻላችሁ እንዳደመጣችሁት ማለት ነው፣ መምህርነት ከሙያ በላይ እንደሆነ መረዳት አለ። Beyond profession ነው። እንደ ሌላው ሙያ አይደለም። መምህርነት ኃላፊነቱ ከፍ ያለ፣ ሁሉም ባለሙያ ኃላፊነት አለበት። ምናልባት ቅድም እንዳልኳችሁ አንድ መሐንዲስ ድልድይ ሰርቶ አስረክቦ ድልድዩ ጥራት ባይኖረው ቢፈርስ የተወሰኑ ሰዎች ሊጎዱ ይችላሉ፣ በህይወት ሊጎዱ ይችላሉ። መምህር ግን ስህተት ከሰራ፣ የመምህርነት ሙያ ግን በጥንቃቄ ካልተያዘ ህዝብ ነው ቅድም እንዳልነው የሚበላሸው፣ ትውልድ ነው። አንድ ትውልድ፣ ሁለት ትውልድ ወይም አንድ ህዝብ፣ አንድ ማህበረሰብ ሊጠፋ ሊደመሰስ ይችላልና ለዚህ ነው it's beyond profession ነው የምንለው የመምህርነት ሙያ። ከዚህ በላይ ኃላፊነት ነው። ሁሉም ሙያዎች ኃላፊነት አለባቸው። የመምህርነት ኃላፊነት ግን ከሁሉም የላቀ ነው፣ ኃላፊነት ነው። ባለ አደራነት ነው። የትውልድን አደራ ነው የምንሸከመው። ሰው ነው የምንሰራው፣ ደጋግመን እንዳልነው ማለት ነው። ባለ አደራነት ነው፣ አባትነት ነው፣ ወይም ደግሞ እናትነት ነው። እናት አባት ልጅ ወልደው እንዴት አድርገው እንደሚንከባከቡ፣ እንዴት አድርገው እንደሚያሳድጉ እያንዳንዳችን ወላጆቻችን በምን አይነት ሁኔታ፣ በምን አይነት ስስት፣ በምን አይነት እንክብካቤ እንዳሳደጉ በአቅማቸው ማለት ነው እናውቃለን። የሚችሉትን ነገር ሁሉ አንድ ወላጅ የሚችለውን ነገር ሁሉ ለልጁ ማድረግ ይፈልጋል። መምህርም እንደዚህ ነው መሆን ያለበት፣ ከዛም በላይ መሆን አለበት። ምክንያቱም አንድ ወላጅ ምናልባት የእሱን ልጆች ሊሆን ይችላል የሚንከባከበው። መምህር ግን ሁሉንም ተማሪዎች ወይም ሕዝብን ወይም ትውልድን ነው የሚንከባከበውና ከዚህ ያለፈ ኃላፊነት ያለበት እንደሆነ ማስተዋል ወይም መረዳት ይኖርብናል። የመምህርነት ሚና እንዴት አድርገን ልንገልጻቸው እንችላለን? እንዳልኳችሁ ከፊት የምናያቸው ሁሉም ሰው የሚያውቃቸው ኃላፊነቶች ወይም ደግሞ ሚናዎች አሉ። አሁን ላነሳቸው የምወደው ግን ከዚህ ጀርባ ያሉትን የመምህርነት ሚና ዘርፈ ብዙ ነው። አንድ ነገር ነው ብለን መግለጽ ብቻ የምንችለው አይደለም። ብዙ ነገር ነው በውስጡ የሚይዘው መምህርነት ሙያው ማለት ነው። መምህር ክፍል ውስጥ ቆሞ ከማስተማር የዘለለ ሚና ነው። ምናልባት ተምሬያለሁ፣ ሰልጥኛለሁ፣ ይሄ ሙያ አለኝ፣ ስራዬ ማስተማር ነው ብዬ በግድ የለሽነት የተሰጠኝ 40 ደቂቃ 60 ደቂቃ ክፍል ገብቼ ያለኝን ነገር ሰጥቼ መውጣት ብቻ ብዬ ማሰብ ከሆነ ተሳስቻለሁ። ከዚህ ያለፈ ነው። ከክፍል ውስጥም ያለፈ ነው። ከክፍል ውጪም ሰፈር ውስጥም ማስተማር አርአያ መሆን ስለሚጠበቅብን ማለት ነው። ማኔጀር ነው። መምህር ሆኖ የሰራ ሰው በሌላ ቦታ ላይ ሄዶ manage አድርግ ቢባል በደንብ manage ማድረግ የሚችል ነው። ማኔጀር ነው። ሰዎችን የሚንከባከብ ነው። በተለይ ህፃናትን የሚንከባከብ ነው። ያ ህፃናትን ልጆችን የመንከባከብ ልምዱ ደግሞ ሌሎችንም መንከባከብ የሚያስችለው ነው። ራሱም ተማሪ ነው። በነገራችን ላይ ቅድም እንዳልኩ እድል ነው ያልኳችሁ፣ መምህርነት እድል ነው ያልኳችሁ፣ በየቀኑ ራሱ ይማራል፣ እየተማረ ነው የሚያስተምረው። አንዱ ለየት የሚያደርገው ይሄ ነው። Learner ነው እሱ ራሱ። እንደገና ደግሞ cultural እና civic person ነው። Cultural እና civic person ነው። የአካባቢው የሚያስተምርበትን ወይም የሚሰራበትን አካባቢ ባህል ተረድቶ ከራሱ ባህል ጋር ካደገበት ባህል ጋር አዋህዶ ከሚያውቀው እውቀት ጋር አዋህዶ ማስተማር መቻል ያለበት ስለሆነ ማለት ነው። ሌላኛው ሚናው የማናየው ሚናው መምህርነት ትውልድን መስራት ነው። ትውልድን መቅረጽ ነው። የመምህርነት ዋናና ተቀዳሚ ሚናው ከራሱ አልፎ ለሕዝብ፣ ደጋግመን እንዳልነው ለሕዝብ፣ ለማህበረሰብ፣ ለሀገር፣ ለትውልድ የሚተርፍ ትውልድን መስራት ነው፣ መፍጠር ነው። ቅድም እንዳልኳችሁ ነው። አንድ ወላጅ ወልዶ ምናልባት 5 ዓመት 6 ዓመት ድረስ ቤት ውስጥ እያስተማረ ባህሉን፣ አኗኗሩን፣ የአካባቢ ሁኔታ እየነገረ እያስተማረ እስከ 5 ከ6 ዓመቱ ድረስ ቤት ውስጥ ከዛ ከጎረቤት እንደዚሁ የሚማረው አለ። ከዛ በኋላ አሳልፎ የሚሰጠው ለትምህርቱ ማህበረሰብ ነው። ያ ማለት ለመምህር ነው የሚሰጠው መምህር። ስለዚህ ያንን ህፃን እነዛ ህፃናት እነዛ ልጆችን ይዞ ለራሳቸው የሚጠቅሙ እንዲሆኑ፣ ለቤተሰባቸው የሚጠቅሙ እንዲሆኑ፣ ለወገናቸው፣ ለህዝባቸው፣ ለሀገራቸው የሚጠቅሙ እንዲሆኑ የሚሰራ ነው። ለዚህ መቅረጽ ነው። አንድ ቀራጺ መቅረጫ ይዞ የሚመስል ሐውልት ሊቀርጽ ይችላል። ሐውልት የሚመስል የሆነን አንድ ምስል ቅረጽ ተብሎ ሊቀርጽ ይችላል። መምህር ግን ነፍስ ያለው ሐውልት ነው የሚቀርጸው ማለት ነው። ነፍስ ያለው ሐውልት ይቀርጻል። ስለዚህ ኃላፊነቱ እጅግ በጣም የከበደ የከበረ እንደሆነ መረዳት ይኖርብናል። መምህርነት ማህበራዊ ኃላፊነት ነው። ደጋግሜ እንዳልኩት ማህበራዊ ኃላፊነት ነው። ከማስተማር ክፍል ውስጥ ቆሞ ከመናገር ያለፈ ማህበራዊ ኃላፊነት አለበት። በዚህ ምስል ላይ የምትመለከቱ በደንብ የሚታያችሁ እንደሆነ ምናልባት ይሄ ዛፍ አንድ ሰው ሊሆን ይችላል የተከለው። እንግዲህ ዛፍ ለምን እንደሚጠቅም እናውቃለን፣ ከፊት የምናየው ማለት ነው። እዚህ ጋር ብትመለከቱ ደግሞ የተለየ ጥቅም እንዳለው እናያለን። ስለዚህ ማህበራዊ ኃላፊነት ነው ስንል በእንዲህ አይነት activities ወይም ተግባራት ሁሉ መሳተፍ እንዳለበት ለማሳየት ነው። ብዙ ጊዜ የምናየው አለ። ባለፉት 5-6 ዓመታት ከመምህራን ጋር በተለይ እዚህ ወረዳ ላይ ካሉ መምህራን ጋር የመገናኘት እድል ትምህርት ቤታቸው ሄጄ የመገናኘት እድል ገጥሞኝ ነበር። አንዳንድ የልማት ስራዎች፣ የትምህርት መሰረተ ልማት ስራዎች ከሌሎች በጎ አድራጊዎች ጋር ልንሰራ ስንሄድ ወይም ልናስተባበር ስንሄድ መምህራን ራሳቸውን ገለል አድርገው ነው የምናያቸው። በዚህ ስራ ላይ active ተሳታፊ እንዳልሆኑ እናያለን። ምክንያቱም ስራችን ክፍል ውስጥ ገብቶ ማስተማር ነው ብቻ ነው ብለን የምናስበው፣ ግን ከዛ ያለፈ እንደሆነ መረዳት አለብን። ጥቂቶቹን ለመጥቀስ ያህል መምህርነት ማህበረሰባዊ ጉዳዮች ላይ ተሳትፎ ማድረግ አለበት። እንደውም መሪ ነው መሆን ያለበት። ማህበረሰባዊ ጉዳዮች በየአካባቢው ያሉ፣ በየሰፈሩ ያሉ፣ በየቀበሌ እንግዲህ ታች ወርደን እያንዳንዱ ማህበረሰብ የምናገኝበት እድል ነው ያለን። በነገራችን ላይ ማህበረሰቡ ራሱ እንደ ትምህርት ቤት መቁጠር መቻል አለበት። ለማስተማርም ለመማር miss የምናደርገው እድል ቢኖር ይሄንን ነው። እያንዳንዱ ማህበረሰብ የራሱ ባህል አለው፣ የራሱ ስርዓት አለው፣ የራሱ ወግ አለው። ያንን ignore ማድረግ የለብንም። ያንን ሳናውቅ ከማህበረሰቡ የተወለዱ ህፃናትን ማስተማር አንችልም። በነገራችን ምንድን ነው የዚህ አካባቢ ልምድ፣ ልማዳቸው ምንድን ነው፣ ባህላቸው ምንድን ነው፣ ስርዓታቸው ምንድን ነው ብለን ያንን መማር አለብን። የእኔ ይዤ የመጣሁት የፊዚክስ እውቀት ወይም የማቴማቲክስ እውቀት ብቻ ክፍል ውስጥ ገብቼ ለአንድ ተማሪ ለ20 ለ30 ተማሪ አስተምሬ ብቻ ነው መሄድ ያለብኝ፣ ኃላፊነት ይሄ ብቻ ነው ካልኩኝ አይሰምርልንም። ምናልባትም አንዳንዴ ሳስበው ማለት ነው፣ አንዳንዴ ሳስበው ውጤት እየራቀ ያለው በዚህ መልኩ ሆኖ ሊሆን ይችል ይሆን ወይ ብዬ አስባለሁ። መምህሩና ተማሪው፣ አስተማሪውና ተማሪው እየተገናኘ አይደለም ሊሆን እንደ ብዬ አስባለሁ። ያልተገናኘው በዚህም ሊሆን ስለሚችል በዚህ መልኩ ልናስበው ይገባል። መምህር ተጽዕኖ ፈጣሪ ነው መሆን ያለበት። ማህበረሰብ ውስጥ ገብቶ ተጽዕኖ ፈጣሪ መሆን ይኖርበታል። ለምሳሌ የችግረኛ ቤተሰብ ልጆች ይኖራሉ። ምን ያህል እናውቃቸዋለን? ክፍል ውስጥ ሲመጡ ተማሪዎቻችን እያንዳንዱ ተማሪ የየራሱ background ይኖረዋል። ይሄንን መምህር ይሄንን ማወቅ አለበት። እንደ ተመራማሪ ራሱ መቁጠር ስላለበት መምህር ይሄንን መገንዘብ መረዳት አለበት። የችግረኛ ቤተሰቦች ብዙ ልምዶች አሉ። ብዙዎቻችን እኔ የራሴ ተሞክሮ አለኝ። መምህራኖቼ ከአንደኛ ደረጃ ጀምሮ እስከ ሁለተኛ ደረጃ ያሉ መምህራኖቼ ከትምህርት ገበታዬ እንዳልጠፋ ምን አይነት እርዳታ ያደርጉልኝ እንደነበር አስታውሳለሁ። እኔ ሕያው ምስክር ነው። ክፍል ውስጥ የሚያስተምሩኝ እንዳለ ሆኖ ሰፈር ውስጥ ያለኝን አካሄድ ሁሉ ተከታትለው ከዛ በኋላ ደግሞ የኢኮኖሚ ችግር እንኳ ካጋጠመው ይሄ ልጅ ትምህርት ማቋረጥ የለበትም እያሉ በገንዘብ ሁሉ ይደግፉኝ የነበሩ መምህራኖች ያስታውሳል። ምን ያህል ይሄንን ነገር እናደርገዋለን? አሁን ያለን መምህራን ምን ያህል ተማሪዎቻችንን እንከታተላቸዋለን? ስለዚህ ኃላፊነታችን እስከዚህ ድረስ መሄድ አለበት። ገንዘብ አውጥቶ ለተማሪዎቻችን እስከ መስጠት፣ ድጋፍ እስከ ማድረግ፣ ደብተር እስከ መግዛት ድረስ። እኔ አንድ መምህሬን አስታውሳለሁ። ስምንተኛ ክፍል ተማሪ ሆኜ ደብተር ያለቀና የመጨረሻው ደብተር የ class work ሰጥቶ ሊያርም ሲመጣ ደብተሬ ስላለቀ አልሰራውም። የክፍል ስራ መጣና አየ። ትምህርት ቤቱ አካባቢ ደብተር የሚሸጥበት ሱቅ ስለነበረ ሄዶ ደብተር ገዝቶ ይዞ መጥቶ ነው የሰጠኝ። ይሄንን መምህሬ አልረሳውም። ምን ያህል በዚህ መልኩ ተማሪዎቻችን እንረዳለን። ይሄ ነው ማህበራዊ ኃላፊነት ስንል ማለት እያንዳንዱ ተማሪ በአግባቡ መማር እንዳለበት፣ ምን አይነት ችግር አለበት የሚለውን መረዳት መቻል አለብን። አቅመ ደካማ ቤተሰቦች ይኖራሉ። አቅመ ደካሞችን መርዳት ከመምህር በላይ ሌላ ሰው መምጣት የለበትም። በነገራችን ይሄ የምናደርግ ከሆነ በስራችን የተከበርን እንሆናለን። የአካባቢ ማህበረሰብ የሚያከብረን እንሆናለን። እሱ እኮ መምህር ነው ይባል ነበር በቅርብ ጊዜ። በየትኛውም የኢትዮጵያ ማህበረሰብ ስትሄዱ እሱ መምህር ነው ተብሎ ክብር የሚሰጠው፣ ወንበር የሚለቀቅለት። እኔ የመጀመሪያ ዲግሪ እንደተመረቅኩኝ ለስራ ወደ አፋር አካባቢ ነው የሄድኩት። አዋሽ ከሚባል ከተማ ወደ ሰመራ ሲሄድ በባስ ነበረ የምንሄደውና አፋሮቹ እንግዲህ የአፋር ማህበረሰብ እኛ የምናውቀው የደጋው ማህበረሰብ የሚያውቀው በሌላ መልኩ፣ ነገር ግን መኪና ውስጥ ባስ ውስጥ ሰው ቆሞ ይሄዳል። መጀመሪያ ካልሄድ ወንበር ካልያዝ ቆመህ ልትሄድ ትችላለህ። የሚያውቁ አፋሮች ልጆቻቸው የምታስተምርላቸው አፋሮች ወንበር ይለቁልሃል። እሱ አስተማሪ ነው ብለው እንደዚህ የገባው ማህበረሰብ ነው ያለ። ስለዚህ ተግባራችን በዚህ ልክ ከሆነ ማህበረሰቡ ያከብረናል፣ እኛም እንከብራለን፣ ስራችንም የተከበረ ይሆናል። ምናልባት ዛሬ ዛሬ የመምህርነት ስራ የከሰረ ስራ ነው ተብሎ የከሰረ አይደለም የሚገለጸው፣ እኛ ራሳችን የከሰረ አድርገነው ነው ብዬ አስባለሁ። ስለዚህ በዚህ ልክ ማሰብ አለብን። የዛፉን ምስል እዚህ ጋር እንዲኖር ያደረግኩት ዛፍ መትከል ላይ መሳተፍ አለ። በየዓመቱ ምናልባት እዚህ አካባቢ የተለመደ የልማት ማህበራት፣ የአካባቢ ልማት ማህበራት አሁን በቀጣይ ጋበርም ይሄንን ያደርጋል እቅድ ይዟል። ሲሰራ ግንባር ቀደም አስተባባሪዎች መሆን ያለባቸው ዛፍ መትከል ላይ መምህራን መሆን አለባቸው። በነገራችን እስካሁን ባለው ልምድ ግን አይሰራም። ይሄ በጣም ስህተት ነው። እኛ አስተባባሪዎች ሆነን ነው ይህን ስራ መስራት ያለብን። ይሄ ስናደርግ እንደነገርኳቸው የተከበረን እንሆናለን። ከተሞቻችን የጽዳት ችግር አለባቸው። አይተን ነው የምናልፈው። ማንኛውም ማህበረሰብ ቆሻሻን እየረገጠ ሊያልፍ ይችላል። መምህር ግን እንደዚህ መሆን የለበትም። እያየ ማለፍ የለበትም። እያንዳንዱ የሚረግጠው መሬት እየተገነዘበ እያየ ነው መሄድ ያለበት። ይሄንን የምናደርግ ከሆነ ሙያችን ይከብራል፣ እኛም እንከብራለን፣ ውጤታማም እንሆናለን፣ ውጤትም እናመጣለን። አይተን ምን አገባኝ መምህር ምን አገባኝ ካለ ነገሩ ሁሉ ይበላሻል። በነገራችን በምንም አይነት ሁኔታ ምን አገባኝ ማለት የለብንም።
የሚለው ነው። በተለያዩ ማህበራዊ ጉዳዮች የግንዛቤ መፍጠር ስራ መስራት አለ። እኛ አሁን ከአዲስ አበባ መጥተው ወይም ከሌሎች ከተሞች መጥተው ወይም ከውጭ ሀገር መጥቶ የግንዛቤ ማስጨበጥ፣ የግንዛቤ መፍጠር ስራ መስራት የለበትም። ይህን ያህል መምህር እንግዲህ ዛሬ ከ550 በላይ መምህራን ናቸው ከፊል ማለት ከሰባተኛ ክፍል ከዛ በታች ያሉትን ደግሞ ስታስቡ በጣም ብዙ መምህራን ነው ያለው። እኔ በጣም ትልቅ ክብር ነው የሚሰማኝ ይህን ያህል መምህራን መኖራቸው። ከነዚህ ሁሉ ቁጥር ካላቸው መምህራን ጋር፣ ምሁራን ጋር መወያየት ማለት ቀላል ነገር አይደለም። ይህ ሁሉ ምሁር ባለበት አካባቢ ወይም ማህበረሰቡ የግንዛቤ ችግር በተለያዩ ጉዳዮች ላይ የግንዛቤ እጥረት አለበት ተብሎ መነገር የለበትም። ከሌላ ቦታ ከውጭ መምጣት የለበትም ሰው ግንዛቤ ለመፍጠር። ይሄ ምሁር ወይም ደግሞ ይሄ ኃይል ራሱን ስራ ላይ ቢያውል ትልቅ ውጤት ማምጣት ይችላል። አርሶ አደሩ ምርት ሲሰበስብ ቆሞ ማየት የለበትም። ለምሳሌ ወቅቱን ያልጠበቀ ዝናብ መጥቶ ምርቱ ሊበላሽበት ይችላል። ምን አገባኝ ማለት የለበትም። አርሶ አደሩ ሲያርስ፣ ሲያጭድ፣ ሲያመርት መምህሩ መሳተፍ አለበት። ለራሱም ትምህርት ነው፣ ሙያም ነው፣ እውቀትም ነው። በነገራችን ላይ እንደገና ደግሞ ማህበረሰቡንም እየረዳ በተለይ በተለይ ጋበርን እጅግ በጣም ከሚያንገበግበው ጉዳይ አንዱ ወጣቶች በተለይ በትምህርት ገበታ ላይ ያሉ ከሱስ ጋር በተገናኘ፣ ሱስ ስንል በነገራችን ላይ የምናውቃቸው